እንደምናደራችሁ ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ ነው የምንገኘው። ጥምቀትን እንግዲህ በደማቅ ሁኔታ አሳልፈናል። ዛሬ ደግሞ በጣም ከምንወዳት ከምናደንቃት ድምፃዊት ጋር ነው ቆይታ የምናደርገው። እንደተለመደው የእሁድ ቁርስ ፕሮግራማችን በሙያም ይፈትናልና ከድምጽ ባሻገር የቤት ውስጥ ሙያ ላይስ እንዴት ናት ስንል ድምፃዊት መሰረት በለጠ ቤት ነው ቆይታ እያደረግን ወደ እናንተ የምናደርሰው። የጥምቀት በዓልም እንደመሆኑ ደስ በሚል ሁኔታ አክብረን እንግዲህ አስተርእዮ ማርያምን ደግሞ የምንቀበልበት ወቅት ላይ ነው ያለነው። መሲ ቤት ያለው ድባብስ ምን ይመስላል? በእሁድ ቁርስ ፕሮግራማችን አብራችሁን ቆዩ።
እንደው ጉም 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 ጉም፣ ኧረ እንደው ጉም ጉም ናይ እየየ ጉም ጉም ኖ ኖ መውደድ ጉም ጉም፣ ምንድነው ጉምታው? ምንድነው ጉም ጉም? ጀመረው እንግዲህ ደሞ ሊያልጎመጉም፣ ወይኔ ይመቸው ምን አለ ያውቃ እንዳመጣለት የሚለው ቢያገኝ ናይ ስም እንዲወጣለት፣ ወይኔ አበጀው በላሁት አበጀው ጠጣሁት፣ እንኳን እሱም ቀና እኔም አላጣሁት። የሆነ ሶነና ለእኔ ከሱ ወዲያ ምን ይመጣል ብዬ አድራለሁ እንግዳ። ማነው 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 ማነው? እንኳን ደህና መጣሽ፣ እንዴት ነሽ?
እንኳን ደህና ቆየሽ መስዬ። እንዴት ነሽ?
እንደምን ነሽ? ደህና ነሽ?
ውይ በዓልም መስለሻል። እኔ ብቻ አይደለሁም።
አንቺም በዓል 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 ሸተሻል።
እንኳን አደረሰሽ ብያለሁ።
እንኳን አብሮ አደረሰን።
ጥምቀት አላለፈም እዚህ ቤት።
እንኳን አብሮ ቢሆንም አስቸገረሽ።
ድምቅ እንዳለ ነው።
ይህንን አሁን እሺ፣ እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
ያው ባህላችን አይደል መስዬ? አሜን።
ጎሽ።
ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን ዛሬ በተወዳጇ ድምፃዊት መሰረት በለጠ ቤት ነው ቆይታችንን የምናደርገው። እስከ ዛሬ እንግዲህ እንደሚደረገው ሁሉ በሙያም ፈተና አለ። መሲ ሙያ ላይ አትታማም ይባላል። እውነት ነው?
እውነት ነው። አልታማም።
ስለምናረጋግጥ ብዙም ዛሬ ጥያቄ አያስፈልግም እኮ፣ በ kitchen ም ቆይታ አለን።
እሺ።
ጥምቀት ነበረ፣ በጣም ደስ የሚል ድባብ ነበር ጥምቀት ላይ እና እንዴት ነበር ያሳለፍሽው?
ውይ ጥምቀትን በጣም ደስ በሚል ሁኔታ ነው ያሳለፍነው። እግዚአብሔር ይመስገን። ያው አካባቢያችን ሰሚት ነው። ጥምቀተ ባህራችን ደግሞ ለስላሳ ፋብሪካ፣ ሰሚት ለስላሳ ፋብሪካ አካባቢ ነበረ። እስከ ታቦት አስገብተን እስከ ማታ 2 ሰዓት ድረስ ትምህርት ነበረ፣ ጉባኤ ነበረ። ያንን ተከታትለን ማታ መጣን። በማግስቱም ደግሞ ኪዳነ ምሕረት ደብራችን ናት። ኪዳነ ምሕረትን አስገባን። ያው እንግዲህ በድካም ላይ ነው አሁን ደግሞ ቁርስ የምንሰራው ማለት ነው።
የቀረ የለም።
የቀረ
ይሄ ድካም የተባለው ነገር ቁርሱ ላይ ምናልባት የሆነ ነገር ቢፈጠር በሚል ይመስለኛል። ያለ ምክንያት አልተነሳም መስዬ።
አይ ችግር የለም። እኔ የምለው ደክሞሽ ከፀሐይ ነው የመጣሽው።
እሺ። አዎ በጣም ፀሐይ አለ። የጧት አይመስልም እንዴ?
አዎ፣ እስኪ ጠላ እና እስኪ ጠላን አምጪው።
ታዲያ ቤት ያፈራው። ያው ጥምቀት ሲሆን እኮ ደግሞ የበዓል ድባቡ የሚመጣው ቤት ውስጥ ዳቦ ጠላው ምን ሲኖር ነው እና ያው ትንሽ አለፍ ቢልም
ሁሉም ነገር ሁሉም ነገር ሲስተካከል፣ አዎ ይላል።
ሙያው ተጀምሯል እንደምታዩት። Wow wow! ከለሩ ራሱ ለጠላ ምንድን ነው የሚባለው?
እንዴት?
ለቡናና የዶሮ አይን።
የዶሮ አይን።
የፈረስ ጭራ ደግሞ የሚባለው ለቡና ነው።
የፈረስ ጭራ ጠላ ነው።
ጠላ ነው እንዴ? የዶሮ አይንስ ታዲያ ለቡና ነው? ይሄ ነገር ትንሽ
የዶሮ ይባላል። ብቻ ሁሉም ነገር ይባላል።
አዎ፣ ቆንጆ ነው።
እስቲ ቅመሽ።
እስኪ አሁን እንዲህ ተቀምሶ አይደል የሚሰጠው አይደለም? ደስ ይላል እሱ ነገር እንዴ! Wow! በጣም የሚገርም ጠላ ነው። ጥምቀት ያለፈ አይመስልም። መሲ ቤት ለየት ያለ ድባብ ነው ያለው። የበዓሉ ድባብ እስካሁን እንግዲህ እንዳለ ነው። በእርግጥ ከዚህ በኋላም ደግሞ አስተርእዮ ማርያም ነው ቀጣዩ።
ስለዚህ ጥምቀቱ አላለቀም።
አላለቀም።
ለመሲ ግን ያው ሁሌ ባህል ልብስ ለብሰሽ ነው፣ ሁሌ በሹሩባ ነው። እንደውም ዛሬ ነው አጋጣሚ እንደዚህ የተቀያየር ነው።
አንቺ ወደ እኔ
ሹሩባውን ተሰርቼ ይልሻለሁ።
አዎ፣ አይ እኛም ለጥምቀት ከልጆቼ ጋር እንትን እንደዛ ነበረ። አሁን ደግሞ እስቲ ለወጥ ለማለት።
ዛሬ በነገራችን ላይ ተመልካቾቻችን የሚቀር የለም። መሲ ቤተሰቦቿ ልጇም እዚሁ ይገኛሉ እና በመኖሪያ ቤታቸው ስለሆነ በበዓል ድባብ ነው ቆይታ የምናደርገው። ደስ የሚል ጊዜ እንደሚኖረን አስባለሁ። የሚገርምሽ ገና ስንመጣ ካሜራማኖቹም ሹፌራችንም አንድ ላይ ሆነ ጉም ጉም ስንል ነበር። ይህ ጉም ጉም እያንጎራጎርን ነው የመጣ ነው። በጣም የሚገርምሽ ግን ከጉም ጉም ባልተናነሰ ደግሞ ሰዋየው የተሰኘው ሙዚቃሽ፣ ፍቅር በፈረቃ በምሽት ጨረቃ፣ አልተሳሳትኩም።
አልተሳሳትሽም።
በጣም የሚወደዱት ሙዚቃዎች ናቸውና ወደ ሙያው ከመሄዳችን በፊት አንዱን ብሰማው ደስ ይለኛል።
አሁን እሱ ደግሞ ቆየት ማወራረጃ ነው።
ጠላውን ጠጥተሽ ይሄ ጥሩ ይመስለኛል። ማወራረጃ እኔም መቀበሌ ስለማይቀር።
ከዛ በኋላ ያው ብዙ ስራዎች ሰርቻለሁ እና እነሪኩም አሉ ወለሌ፣ ሀይላሎ ላሎ፣
አዎ፣ በጣም ደማቅ ደማቅ ሙዚቃዎች ደግሞ ባህሉንም በደንብ የሚገልጹ እውነት ለመናገር
ጥሩ ነው። እግዚአብሔር ይመስገን።
ግን ሰው በቃ እነዛን ሶስት ሙዚቃዎች በተለይ በጭራሽ ሊረሳልሽ አይችልም።
እውነት ነው።
ምናልባትም ከዚህ በኋላም ሶስት አራቴ ብንገናኝ ጉም ጉምና ፍቅር በጨረቃ ማይረሱ ናቸው።
አዎ፣ ጉም ጉም እኮ ያው የአባቴንም ስም እንትን ብሎታልኝ አስቀይሮኛል።
መሲ ጉም ጉም።
ያው መሰረት በለጠ ሳይሆን መሰረት ጉም ጉም መባል ደረጃ ደርሷልና እግዚአብሔር ይመስገን።
እዚህ ደረጃ የደረሰ ስራ ነው። አላንጎራጉርም ነው ወይስ?
አልዘፍንም አልልም። ደግሞም አንቺ መተሽ አይ ተዘጋጅቼ
እኮ ያው ዛሬ እንግዲህ በሙዚቃም በበዓል ድባብም ከቤተሰቦቿ ጋርም በሚኖረን ቆይታ ደስ የሚል እንደሚሆን አስባለሁኝ። በጧቱ ችርስ።
ጉሮሮሽ
ይሄ ነገር ጥሩ አይመስልሽም?
ትመርጪ?
ፍቅር በጨረቃ፣ ፍቅር በፈረቃ።
ፍቅር በፈረቃ በምሽት ጨረቃ፣ አንዱ ልቤ ከኔ አንዱ ልቤ ከሱ፣ አንዱ ልቤ ከኔ አንዱ ልቤ ከሱ፣ አንዱ ልቤ ከኔን እኔ ላይ ታይ ስባዝን ላይ ታይ ስባዝን እሱ ባቴን አይለቅ በባቴን ያልቦዝን፣ እሱ ባቴን አይለቅ በባቴን ያልቦዝን፣ እሱ ባቴን አይለቅ በባቴን ያልቦዝን። አንተ አለሜናና አንተ አለሜናና አንተ አለሜናና አንተ አለሜናና አንተ አለሜናና አገር ላሳያችሁ አንተ አለሜናና የጉል መፍለቂያ፣ አንተ አለሜናና እኔ በድያሉ አንተ አለሜናና ወዶ መዳለቂያ፣ አንተ አለሜናና በኮምቦልቻ በኩል አንተ አለሜናና እንሂድ ያወጋል፣ አንተ አለሜናና የባቲ ኮበሌ፣ አንተ አለሜናና ሳይነድፈን በደጋን መሸናይ መሸና መሸናይ መሸና እያለ።
በጣም በጣም እኔ ራሱ በግል በጣም ወደው ሙዚቃሽ ነው።
አመሰግናለሁ።
እንግዲህ የእሑድ ቁርስ ፕሮግራም ሲነሳ ብዙዎችን በሙያም የፈተነ ፕሮግራም ነው እና መሲ ዛሬ ወደ ሙያው እንግባ ወይስ ምን ታስቢያለሽ?
ኧረ ወደ ሙያው ፈተና ከሆነ ፈተናውን ሁሉንም እንቀበላለን። ወደ ሙያው
እስኪ የመሲን ቁርስ ደግሞ እናያለን። በእውነት?
አዎ፣ እስኪ እኔ ላሳይሽ ነው። ወደ kitchen እንግባና። አይ ችግር የለም። እሺ። ይህ የመጀመሪያ የሴት ልጅ እንትኗ እጅ መታጠብ ነው፣ ጽዳት አይደለ እጃችንን ታጥበን መተናል።
እንዴ? በሚገባ አንዱን መስፈርት አልፈናል።
አዎ፣ እኔ እንግዲህ የማበላሽ ቁርስ ልነግርሽ አልችልም። ይሄ እንግዲህ የክትፎ ስጋ ነው።
እሺ፣ ዛሬ ባለሙያ ሰው ጋር ነው የመጣሁት።
ሙያ አንታማም። እንግዲህ ይህን ይኸውልሽ።
እሺ፣ እየተቀመመ ነው።
ሚጥሚጣ ነው። አዎ፣ ሚጥሚጣ ነው ይሄ።
ክትፎ ቁርስ ሲሆን እንግዲህ ዛሬ አዎ ምንም እኮ ዛሬ በመሲ ቤት ነው እንዴ?
ምን ችግር አለ? አስፈላጊ ከሆነ ገንፎን ጨምርበታል።
እውነትሽን ነው። አሁን ላይ ደግሞ እንደዛ ተጀምሯል።
አዎ አሁን እኮ እንደዛ ተጀምሯልኝ በክትፎ።
አዎ ገንፎ በክትፎ እውነትሽን ነው።
እቺ ደግሞ ትንሽዬ ጨው እናደርጋለን።
በጣም በጥሩ ሁኔታ እየተቀመመ ነው። በጣም የገረመኝ ቤት ውስጥ ያሉት የባህል እቃዎች ደስ ይላሉ። ተዘጋጅተሽ የጠበቅሽኝ እስኪመስለኝ ድረስ
ይሄ እኮ ለራሳችን
ዛሬ እንዴት ነው? የባህል ቤት ነው ያለሁት፣ መሲ ቤት ነው ያለሁት። የባህል ሙዚቃ ነው፣ የባህል ምግብ ቤትም አላት።
ድሮ ባህል ቤት ስሰራ ስለነበረ እንትን አደርጋለሁ። ይሄ ኮረሪማ ነው። ይኸውልሽ እንዴት አድርጎ ተልሞ ላም ተደርጎ ቤት ውስጥ ነው አለ።
መዓዛው ራሱ የሚገርም ነው።
አዎ በጣም ቆንጆ ነው።
አዎ ቤት ውስጥ ሲዘጋጅ ደግሞ ልክ ነሽ።
እቤት ውስጥ ደግሞ ሲዘጋጅ ተጠንቅቀሽ ስለምታዘጋጁ ቆንጆ ነው።
አዎ በጣም በጣም
እንግዲህ እኔ ክትፎ የምሰራው በማንኪያ እንደዚህ ምናምን አይደለም፣ በእጄ ነው ልውስ አድርጌ በደንብ አሁን እንደ ባህላችን የምጠቀመውና ያው እጄንም ታጥቤ ስለመጣ በእጄ ነው የምሰራው።
እሺ። እንደ ባህላችን እሺ። አዎ አብረን የታጠብነው።
አዎ
እሺ ስለዚህ ዛሬ የሚገርም ክትፎ እንደምንበላ አስባለሁኝ።
አዎ።
ሙዚቃውን አረጋግጠናል፣ ሰምተናል፣ አድንቀናል። የሙያውን ነገር ደግሞ ዛሬ እያየን ነው።
እና አንቺ እንትን ትይው እኔ
ማስፈራሪያ ያደረኩት ይሄን ነገር ወይ ዛሬማ የመሲ ሙያ ነው። አንቺ እያለሽ እኔ ማበላሸት እንዳይሆንብኝ አያያዝሽ ትንሽ አስፈርቶኛል።
እንደዛ ከሆነ በስመ አብ ወወልድ ወመንፈስ ቅዱስ አምላክ። አይ አይ አይበላሽም።
በጣም ቆንጆ ነው። የሚጨመር ነገር ሲኖር ማግዘው ሲኖር ግን አለው።
ቀመስ እያደረግን የሚያንሰውን ነገር
አዎ ጣዕሙ እንዴት ነው የሚለውን እኔ እነግርሻለሁ። በእሱ አግዛለሁ።
አንቺ በመቅመስ
ማወራረጃውንም ይዣለሁኝ።
እኔ በቃ
ዛሬ እሑድ ላይ ነው እንግዲህ የተገናኘ ነው መስዬ። እሑድ ሲሆን ደግሞ ያው በሙዚቃው ዓለም ላይ ያለ ሰው፣ በኪነ ጥበቡ ዓለም ላይ ያለ ሰው ምናልባትም እረፍት ላይሆን ይችላል። ግን እንደው እረፍት ከሆንሽ እንዴት ነው የምታሳልፊው? የቤተሰብ ቀን ነውም ስለሚባል።
እሁድ እንግዲህ ያው እኛ እንግዲህ ከመጀመሪያው እስካሁን ባለነው እድሜያችን የቄስ ልጆች ነን። አያቶቼም አጎቴ አባቴም ቤተሰብ በሙሉ ወንድሞቼ ሁሉ ዲያቆኖች ናቸው። እና ያው የቤተ ክርስቲያን የቄስ ቤት ነው፣ የቤተ ክርስቲያን ሰዎች ናቸው።
በጣም ደስ ይላል።
ስለዚህ ቅዳሜና እሁድ ሁል ጊዜ ልጆቼን ይዤ ቤተ ክርስቲያን ሄዳለሁኝ። ቤተ ክርስቲያን ተሳልመን እንመጣለን። ከዛም በኋላ ቡና ሲባል ቁርስ ሲባል ምን ሲባል ያው ሰዓቱ ይሄዳልኝ።
ታዲያ
ከዛም በኋላ ደግሞ ስራ ካለ ወደ ስራ፣ ቤተሰብ መጠየቅም መጠየቅም ብቻ የሆነ ማህበራዊ ኑሮ ካለም ወደ ማህበራዊ ኑሮ፣ ሌላው ቀርቶ ሰርግም ከተጠራሽ ሽክ ብለሽ ወደ ሰርግ ፏ ብለሽ ትሄጃለሽ ማለት ነው።
ታዲያ ፏ ብለሽ
እንግዲህ እንደዛ ነው የምናሳልፈው።
በጣም የሚገርም ነው። ክትፏችንም እየደረሰ ነው። ዛሬ ያለ ምክንያት አይደለም በጥምቀት ወቅት ላይ ወደ መሲ ቤት የመጣሁት።
ክትፎ ልቤ
መሲና ጥምቀት ምን ክትፎ ብቻ፣ መሲና ጥምቀት ረዘም ያለ ትዝታ አላቸው። አንዳንዶች እኮ ጥምቀትን ተውበው ከመውጣት ባለፈ የሚጠፉበትም ነው አይደለም?
ልክ ነሽ።
መሲ እንግዲህ ድምፃዊ ለመሆን የበቃችው ለጥምቀት ጠፍታ ከቤተሰቦቿ እየተፈለገች፣ እሷ ግን ያው እሱን ነገር ሁሉ አልፋ ዛሬ ላይ ድምፃዊ ሆናለች እና ጥምቀት የመሲ ትልቅ ትዝታዋ ነው።
አዎ እውነት ነው።
ምናልባት ተይዘሽ ቢሆን እኮ ዛሬ ላይ እንግዲህ መራ ቤቴ ልትሆኚ ትችያለሽ።
ዛሬ ላይ እኮ የለሁም ነበር። አዎ ያው ጥምቀት እምልሽ መራቤቴም በጣም ነው ጥምቀትና ገና የሚከበረው።
አዎ
ግን እግዚአብሔር ከዛ ከመያዝ ከመጥፋት አውጥቶኛለኝ።
እኮ
እንግዲህ እግዚአብሔር ይመስገን።
አምልጠሻል።
አዎ አምልጫለሁኝ። እንዳላበዛብሽ ደግሞ እስቲ አይ ደህና ምን አነሰ?
አዎ አነስ ይበል። እሺ እንዴ ይሄ ሁሉ በጣም ቆንጆ ነው።
እውነት ነው።
ያው ሚጥሚጣው ራሱ ጣዕሙ በደንብ ያስታውቃል። ኮረሪማው ምናምን በጣም ቆንጆ ነው።
ቆንጆ ነው።
አልፋለች ለማለት እየተገደድኩ ነው። ገና ከሆኑ ገና በአንድ ጉርሻ።
ግድ የለም
የቀንድ ማንኪያም አለ። ልክ ነበር መጀመሪያ የተናገርኩት ነገር።
ትንሽ ጠበስ ሲደረግልሽ ጠበስ የሚወዳለ።
እሱም ደስ ይለኛል፣ ይሄኛውም አሪፍ ነው። ደስ እንዳለሽ ዛሬ አንቺ ሙያ ነው፣ አልቃወምም የትኛውንም።
አይ ደህና። ቅባትስ ትወጃለሽ?
ያው ባይበዛ ይመረጣል ነው እንጂ በመውደድ ደረጃ ይመቸኛል።
ኧረ
አዎ ግን ያው ከጤናም አንፃር ይባላል መካከለኛ እናድርገው።
ይባላል። አዎ መካከለኛ እናደርገው።
ክትፏችን እየደረሰ ነው። ብዙ ጊዜ እኮ ቤት ውስጥ ምግብ ስናበስል ቤት ስናዘጋጅ እናንጎራጉራለን። እንዴ ምነው አላንጎራጉርሽም?
አዎ እንደው እንትኔ ሀሳቤ ይጣፍጥልኝ ይሆን አይጣፍጥልኝ ይሆን?
ሀሳብ ሆነብሻል?
እያልኩኝ አዎ
ተሳክቷል። አሁን እንዳታስቢ ሀሳቡን አቅለነዋል።
አይደለ አመት በዓል ነው፣ አመት በዓል ነው ዛሬ፣ እንጫወት በሉ እንደሰት፣ በማምዬ ባባብዬ ቤት እንጫወት በሉ እንደሰት። አመት በዓል ነው፣ አመት በዓል ነው ዛሬ፣ እንጫወት በሉ እንደሰት፣ ባባብዬ በማምዬ ቤት እንጫወት በሉ እንደሰት።
ምርጥ ነው። የባህሉም የበዓሉም እንደዚሁ ድምቅ ያለ ነው።
አዎ እንደዚህ።
የበዓል ትዝታ አለሽ ግን? ቤተሰብ ውስጥ ምን ይል ነበር ከጠፋሽ በኋላ የሚለው?
ከጠፋ በኋላ እንግዲህ ከጓደኞቼ ጋር አሁን በህይወት የሉም። ሶስት ሆነን ነው ከቤት የጠፋ ከመራ ቤቴ የጠፋ ነው። እና ስንጠፋ ደግሞ ልክ የጥምቀት ዕለት ታቦት ከተራ ማለት ነው ታቦት አውጥተን ገብተን አምሽቼ ገባሁ። አምሽተን ገባን ስንመካከር ማለት ነው። ከታቦት ካስገባን በኋላ ስንመካከር፣ ለምን ሌሊት ነው የምንጠፋው። ስንመካከር ቆይተን አምሽቼ ገባሁ።
እሺ።
እናቴ ነፍሷን ይማረውና ተቆጣች። እንዴት እስካሁን ሰዓት ድረስ ታመሻላችሁ ምናምን ስትል እኔ ያው ልቤ ተነስቷል ልሄድ አይደለ በቃ ወይም ነገ ብሔራዊ ውትድርና ሄዳለሁ አልኳት።
ታዲያ እንዴ እሺ
የዛን ጊዜ እኮ በጣም በጣም 15 ዓመት ምናምን ነኝ እንደዛ ነኝ።
ቢሆንሽ ነው። አዎ።
እና ምን አልሽ ስትል አይ በቃ እንደዛ ነው ጥምቀት እኮ ነው ምናምን አልኩኝ። ከዛ ተቆጣች። አይ ምናምን ገባው ተኛን። ያው እራት ተበልቶ ምን ተብሎ እንዲህ እንዴት ይሆናል በቃ።
እንቅልፍ የለም መቼም በሀሳብ ነጋ አልነጋ።
ከዛ በኋላ ያው ሌሊት ተነስተን የት ልትሄጂ ነው ስትል ጥምቀት እኛ እኮ ወደዛ ነው።
አዎ ሌሊት ነው ደግሞ ጥምቀቱ ጥሩነቱ።
አዎ ከዛ ጥምቀት ይጠመቅ የለ እኛ ጋር ደግሞ ሌሊት ነው በጠዋት ነው ሁሉ ነገር የሚሆነው። እና ጥምቀት ስላት በቃ እንዴ ልጅ ከሁላችሁም አብራችሁ ተሰባስባችሁ ሂዱ ምናምን ስትል ግድ የለም እኔ ደርሼ እመጣለሁኝ። እኔ የምሄደው ሌላ ነው።
ያሰብሽውን አስበሻል።
ደግሞ
እሺ
ልብሴን ምናምኔን አውጥቻለሁኝ ቀድሜ ያው ጫማዬን ልብሴን ምናምኔን አውጥቻለሁ።
ቀድመሽ።
የዛን ጊዜ ደግሞ አሁን እኛ በጠፋንበት ሰዓት ማራዶና ቱታ የሚባል ነበረ።
እሺ።
ያ ማራዶና ቱታ ያለው ሰው በቃ በስመ አብ ምን ነካሽ እንደዛ ነበረና ያንን ማራዶና ቱታ ሁላ አሻግሬ ያለሁኝ ሰጥቻለሁ ለልጆቹ ለጓደኞቼ ማለት ነው።
ዘናጭ ነው።
ከዛ ጠዋት ያው ተያይዘን ድሮ መኪና እንደዚህ የለም እኛ ሀገር አለ፣ ግን እንደዚህ እንደ ልብ ወጥተሽ እንትን አይደለም።
አይገኝም። አዎ እንደ ልብሽ። አዎ
ከዛ በቃ ተሽሎክሉከን እዛ መኪና ደረስን መኪናው ጋር። ከዛ መንገድ ተጀመረ። መንገድ ተጀመረ። ያው ፌጥራ ስንደርስ ተያዝን።
እሺ።
ፌጥራ ስንያዝ በቃ ተመለስን ብለን ተስፋ ቆረጠ። የት ነው የምትሄዱት? እንደዚህ ለሚ ክርስትና ተጠርተን ማን ጋር? እንደዚህ ጋር። በስመ አብ በተአምር አይሆንም። እኔ በቃ ዛሬ በጥምቀት እናቴንም አባቴም በጣም ነው የሚታወቁትኝና በዚህ በጥምቀት ቀን ዛሬ አንቺን አምነው እንትን አይለኩሽም።
የምን ክርስትና? ለዛውም ደግሞ የቄስ ልጅ ሆነሽ አስቢ።
አዎ እንዴት ምናምን ብሎ ሲቆጡ በቃ ደውላችሁ ጠይቁ ተባለ። ደውለው ሊጠይቁ ተፍ ተፍ ሲሉ ከዛ እግዚአብሔር ይስጠው ነው የምለው እኔ ሹፌሩ እነሱ ሊደውሉ ሲሄዱ አስነስቶ ሄደ መኪናውን።
ኦ ነግራችሁት ነው ራሱ አስቦት ነው?
አይ እየሰማ ነበረ፣ ስንጨቃጨቅ እየሰማ ስለነበረ አስነስቶ ሄደ።
አሃ አሃ እግዚአብሔር ይስጣሽ።
ከዛ አመለጠ ነው እግዚአብሔር ይስጠው። እንዴ እኔ መውጫዬ እኮ ሆነልኝ።
በጣም በጣም።
ከዛም በኋላ ውላ ገብርኤል የሚባል ደግሞ አለ። ውላ ገብርኤል ስንደርስ ገብርኤል ይከበራል። እዛ ቆምን ማለት ነው። እዛ ቆመን ተሳልን ሶስታችንም ስራ ይዘን በቃ ሳንለያይ እንትን ካልን ጥላ ይዘን እንመጣለን። የዛን ጊዜ እንግዲህ በጣም ትልቅ ስለት ነው።
እሺ
ጥላ ይዘን እንመጣለን ብለን ተሳልን። ከዛ በእኛ ሀገር ደንብ ታቦት ገብቶ ሲወጣ ማን ወጥቶ ሲገባ በየቤቱ እየሄድሽ መብላት መጠጣት ነው እንጂ ሌላ ነገር የለም። በቃ ማንም አይጋብዝሽም ማለት ኑ ግቡ፣ ኑ ጠጡ፣ ኑ ምናምን ነው እንጂ ይሄ የከሌ ቤት ነው ይሄ እንትን ቤት ነው ተብሎ አይመረጥም። ማንም መንገደኛው በሙሉ የፈለገበት ቤት ገብቶ ነው የሚበላው የሚጠጣው። ይሄ የኛ ሀገር ባህል እንደዛ ነው።
በጣም ነው ደስ የሚለው። ወደ መራቤቴ እንግዲህ ስንሄድ እንደዚህ አይነት ባህል አዎ
አዎ ወደ መራቤቴ ክብረ በዓል ላይ ገብተሽ ነው በየቤቱ እንደፈለገሽ ጠጥተሽ በልተሽ የምትወጪው። እዛ ውላ ገብርኤል አርፈን በልተን ጠጥተን ተጋብዘን ምን ብለን ከዛ ተነስተን ወጣን። ለሚ ደረስን። ከውላ ገብርኤል ለሚ ትንሽ ኪሎ ሜትር ናት ርቀቷ። ለሚ ስንደርስ ደግሞ ልንያዝ ሆነ።
ደግሞ እዛም ቤተሰብ አለ፣ ከባድ ነው።
እዛም ደግሞ ቤተሰብ አለ። ደግሞ ቢደዋወሉስ አሁን እነ ጋሽ ብርሃኑ እነ ቹቹ ቢደውሉ በቃ እዚህ ዋናው መንገድ ላይ ነው የሚጠብቁን ብለን በጣም ፈራን። ግን እግዚአብሔር ይመስገን በዚችም በዚችም ብሎ አሳለፈን ሄድን።
ፈቅዶ ነበር። በዛው መኪና ነው?
በዛው መኪና አዎ፣ እስከ አዲስ አበባ ነው ንግግራችን። እና ከዛ በፊት ግን ያው የታዳጊ ስፖርት ስንሄድ አዲስ አበባን አውቀዋለሁ። ከዛ በፊት አልነበረም።
የመጀመሪያሽ አልነበረም?
ረጅም ዓመት አዲስ አበባ ነው ባልቻ ትምህርት ቤት ነው የተማርኩትኝ። ብቻ በሆነ እንትን ያው አዲስ አበባ
ግን ጠቅልለሽ መውጣትን ግን ያሰብሽው ያኔ ብቻ ነበረ።
የዛን ጊዜ ነው። አዎ፣ የምንሄደው ደግሞ አዲስ አበባ አይደለም እኮ እኛ ሀረር ሙዚቀኞች ልንቀጠር ነው የምንሄደው። ሙዚቀኞች ያረፉ ጊዜ ያው ሰሜን ሄደው አንድ ጊዜ በሆነ ጦርነት እንትን ብለው ነበርና እነሱ በሞቱበት ለመተካት አዎ።
ለመተካት እናንተ በእነሱ ቦታ ላይ።
እና ያንን እንትን ለማድረግ ነበር። በደረቁ ግን አደረኩሽ።
አይ ቀምሻለሁ እኮ ክትፎ።
ግድ የለሽ።
አረፍ ብለን እንቀጥለው።
እሺ። እና ያው ከዛም በኋላ ምልሽ ሄድን። እዛም ቀኑ አልነበረም፣ የመቀጠሪያው ሰዓት ብዙም ጊዜው አልነበረም። ይቆይ ነበር። ማስታወቂያ ብቻ ነው እንዲሁም ቀጥራለን የሚለው ማስታወቂያ ብቻ ነበር የወጣውና ሄደን ጠየቅን። የሚገርምሽ ነገር ግን እኛ ኦጋዴን ማን ነው ምስራቅ እዝ ሙዚቀኞች እንትን ልንቀጠር ሄደን የኦጋዴን አንበሳ ስፖርተኞች መጥተው ደግሞ የሚያድሩት ምስራቅ እዝ ግቢ ውስጥ ነበር።
አንቺ ደግሞ የስፖርት ፍቅር አለሽ። ከባድ ምርጫ ውስጥ ገባሽ።
በዛ አጋጣሚ ያው ነገሮቹ ተስተካከሉ። ኦጋዴን አንበሳ ተቀጠረን።
የሚገርም።
ከዛ በኋላ ደግሞ ስንል ስንል ምስራቅ እዝ ደግሞ መቅጠር ሲጀምር ባጭሩ ልንገርሽና ወደ ምስራቅ እዝ ገባሁኝ። እኔ ጓደኞቼ ወደዛው እንትን አሉ እያለ እያለ ያው አሁን እዚህ ላለሁባት።
በጣም ነው ደስ የሚለው። ስለዚህ የጥምቀት ቀን ባለውለታሽ
ባለውለታዬ።
የእሁድ ቁርስ ፕሮግራማችን በአማረ መልኩ ወደ እናንተ መድረሱን አሁንም እንደቀጠለ ይገኛል። አሁን ደግሞ በቡና ድባብ ደግሞ እንደዚህ ደመቅ ብሎ ነው ቆይታችንን የምንቀጥለው። መስዬ ሰብሰብ ብላችኋል፣ እሁድ መስላችኋል።
አዎ፣ እሁድ እሁድ እንግዲህ አሁን እንደምታየው ቤተሰብ ሰብሰብ ይላል።
በጣም በጣም።
ያው እግዚአብሔር ይመስገን።
ያው ቡናውም አልቀረም።
አይ ቡናውማ ያው ቋሚ አይደለ የታወጣት የሰንበት ቡና።
እውነት ነው። እስኪ ቤተሰቦችሽን አስተዋውቂ።
እቺ ልጄ ናት ያሳደግኳትኝ፣ አስናቀች ትባላለች።
እሺ፣ ሳቅሽ እሷ ጋር ስትደርሺ ምንድን ነው?
እሷም የእህቴ ልጅ ናት፣ ግን ከኔ ጋር ነው አብራ ያደገችው አብራ የኖረችው። ወይዘሮ ሰብለ ወንጌል ይባላሉ።
ወይዘሮ ሆኗል።
ወይዘሮ ሆነዋልኝ።
እሺ።
እሳቸው ደግሞ የመጀመሪያ ልጄ ናቸው። ወይዘሪት ኢየሩሳሌም አማረ ትባላለች።
እሺ። ጋሼም አሉ።
አጎቴ ደግሞ ያሳደገኝ ወንድሜ፣ በምን ልግለጸው፣ ትልቅ ሰው በቃ ትልቅ ሰው አቶ ገሰሳይቸው ይባላል።
ይህንንስ የመሰለ ቡና የሚያፈላልን ማን ነው?
እሷ ደግሞ እህቴ የታናሽ ወንድሜ ባለቤት ናት። ወይዘሮ ናት። እሷም ወይዘሮ ትዕግስት አስራት ትባላለች። የልጆች እናት።
በጣም ደስ ይላል። እሱን ወክላለች ዛሬ።
አዎ ወክላ ነው ቤት ልጆቿንም ባለቤቷንም ወክላ ነው ዛሬ እዚህ የተገኘችው። ያው አጋጣሚ እንግዲህ ዛሬ እንደምታውቂው ሁሉም በተለያየ መንገድ ማህበራዊ ኑሮ አለ፣ አንዳንድ ስራ አለ። በቃ ሁሉም ሩጫ ስለሆነ ያው እኛ ደግሞ ከቤተ ክርስቲያን መልስ ያው ትንሽ ቡና የምንጠጣው እንደዚህ ሰብሰብ ብለን ስለሆነ ነው እንጂ ያው እግዚአብሔር ይመስገን ቤተሰቦችን በጣም ብዙ ነን።
በጣም ደስ ይላል። መሲ የቤተሰብ ሰው ናት። ቤተሰቦቿ ጋር ጊዜ ማሳለፍ ትወዳለች። ለቤተሰብም ደግሞ በጣም ጥሩ ወዳጅ ናት ሲባል ሰምቻለሁ በተለየ መንገድ። ይህን ጥያቄ ማን ይመልስልኝ ግን? እሺ ወደ ጋሼ ልለፍ።
በእውነቱ መሲ በጥሩ ስነ ምግባር ያደገች፣ ከቤተሰቧ ጀምሮ ከህፃንነቷ ነው የማውቀው ማውቃት። ከሰው ጋር ነው በቃ መኖር እንትን የምትለው። ዛሬ አጋጣሚ ሆኖ ነው ትንሽ ያየሁት እንጂ ሁልጊዜ ሙሉ ነው ቤት። የእህቶቿ ልጆች፣ ወንድሞቿ ልጆች፣ እህቶቿ፣ ወንድሞቿ፣ የሩቅ ዘመድ ሁሉ ሳይቀር መሲ በጣም ተወዳጅ ናት። Company loving ናት። በጣም ሰው ትወዳለች።
ያው እንደ ቤተሰብ ብቻም ሳይሆን ደግሞ መሲ ለብዙዎቻችን በሙዚቃዎቿ የምንወዳትም ናትና በቤተሰብ ደረጃም ደግሞ ይህን ሙዚቃዋን አደንቃለሁ የሚሉት ካለ?
የመሲ ዘፈኖች ግን የምመርጠው የለም። መጀመሪያ ያወቅኳት የሰማሁት ድምፃዊነቷን ጉም ጉም ነው። ጉም ጉም ያው አሁን እንደ ብሔራዊ መዝሙርም ቢሆን አልቀርም።
በጣም በጣም
በገጠር በከተማ በሁሉም ጋር የሚሰማ ዘፈን ነው።
እውነት ነው።
በነገራችን ላይ መሲን ለሙዚቃ በልጅነት ሕይወቷ ያሳደግናት ሰዎች አናቃትም ነበር። በስፖርት ነው። Sportive ናት፣ አክሮባቲስት ናት። ከስፖርትም በተለይ
ከስፖርት ወደ ሙዚቃው።
አክሮባቲስት ናት እና በፍጹም ሙዚቀኛ ትሆናለች ብለን ገምተን አናቅም። መጨረሻ ላይ ሙዚቀኛ ሆና ስትመጣ
ምን ተሰማችሁ?
መሲ ትዘፍን ኖሯል እንደ ብለን የተቀበልነው ማለት ነው።
በግጥምስ ያስታውሱናል? እንደው ከሙዚቃዎቹ የለም?
መሪ ዓለም ከተማ ምናምን ያው አለ አይደለ? ለአካባቢው ቀደም ብሎ ጀምሮ የተሰጠው ስም አለ። ጀግና ነው ይባላል፣ አራሽ ነው ይባላል፣ ቀዳሽ ነው ይባላል፣ ጎበዝ ነው ይባላል። ያንን ትገልጸዋለች እሷ በዘፈንና በግጥሟ።
መልካም። እስኪ ደግሞ ወደ ልጇ ልለፍ። የበኩር ልጅ ነው አይደል የሚባለው? የመጀመሪያ ልጅ።
የመጀመሪያ ልጅ አዎ።
እስኪ ወደ እሷ ልለፍ ደግሞ። እንዴት ነው እናትሽ እንዴት ትገልጫታለሽ?
እሺ፣ እንደዚህ ተናግሬም አላውቅም፣ ንግግርም ብዙም አልችልም። ግን ያው ሁላችንም ልጆቿን ብቻ ሳይሆን ቤተሰቦቿን አብረን ስንኖር ስናድግ ሁላችንም እሷ ጋር እስካለን ድረስ ሁላችንም በፍቅር ባህላችንን አውቀን ተዋደን ተሳስበን እንድንኖር አድርጋ ነው ያሳደገችን አይደለም?
ምስክር ያስፈልጋል።
አይ ያው እና ቃላቶች አለ አልችልም፣ መግለጽ አልችልም። ግን በቃ ምርጥ እናት ናት።
በጣም ደስ ይላል። ያው ድምፅሽ ጥሩ እንደሆነ ነግራኛለች። ያው ከመሲ ጋር ብዙ ጊዜ እናወራለን እና እኛ እናረጋግጥ እስኪ ደግሞ።
ኧረ
ለሜናና
አንተ ለሜናና አንተ ለሜናና አንተ ለሜናና አንተ ለሜናና
ገናው ሳበር አንተ ለሜናና
የጉብል መፍለቂያ አንተ ለሜናና አኒ በድያሉ አንተ ለሜናና ወዶ መዳረቂያ።
አይ ጥሩ ነው።
አዎ ያው እንግዲህ ድንገት ስለተጠየቀች
እውነት ነው። ድንገት ስለሆነ ነው እንጂ ቤት ውስጥ እንደምታንጎራጉሪ ሰምተናል። ብዙ ጊዜ እንግዲህ በሙዚቃ ላይ ያለ ሰው ቤት ውስጥ በዓልን የማሳለፍ ነገር ያን ያህል ምቹ ላይሆን ይችላል እና ምናልባት መሲ በበዓላት ቀን የሌለችበት አጋጣሚ ነበረ። በዓል እንዴት ነው የምታሳልፉት?
አዎ በዓል ላይ ብዙ ጊዜ አትኖርም። ማለት ቀን ላይ ትዘጋጃለች ምናምን፣ ጠዋት ላይ ነው የምናገኛት ብዙ ጊዜ ለበዓል። ቀን ላይ ትዘገጃጃለች፣ ጸጉር ቤት ትሄዳለች ምናምን። ከዛ ከሰዓት ብዙ ጊዜ ከሰዓት እና ማታ ላይ ስራ ነው የምትሆነው እና በነጋታውም ይደክማታል ምናምን። ብዙም በዓል አብረን የማሳለፍ አሁን በዚህ አመት ይሻላል ትንሽ እንጂ ብዙም አብረን አናሳልፍም በዓል። እኔ አብሬያት ስለምሄድ ስራ ቦታም ከኔ ጋር አብረን ነን፣ ግን ቤት ውስጥ አታሳልፍም በዓል፣ ውጪ ነው ስራ ላይ ናት እሷ።
በጣም ለእናትሽ ቅርብ እንደሆንሽ እያየው ነበር። በቅርቡም ቲክቶክ ላይም አብራችሁ እየሰራችሁ ነው።
አዎ።
እሺ።
ያው እንደዚህ ስራዬ ብላ እሺ ብላ እንትን አትልልንም፣ ግን ስራ ወጥታ ስትመለስ ምናምን ወይ ተስተካክላ ካገኘኋት ትንሽ ደቂቃ ምናምን ብዬ ጎትቼ እንትን እላታለሁ። ቢደክማትም አታሳፍረኝም። እሺ ብላት እንትን ትላለች እንጂ ብዙም አይደለችም።
ያው በጣም ቅርበት አላቸው። የመጀመሪያ ልጅም ስትሆኝ እንዳልሽውም ደግሞ በስራ አጋጣሚ የምትሄድባቸው ቦታዎች ጋር አብረሽ የሚሄድም አጋጣሚ አለና እንዴት ነው የስራው ሁኔታ ከእናትሽ ጋር በምትሄጅበት ሰዓት ምናምን ያለው እንቅስቃሴ?
ያው ቤት ውስጥ ስንሆን እንደ እናት ነው እንትን የምንለው እና normal እንደ እናትና እንደ ልጅ እንደ ቤተሰብ ነው እንትን የምንለው። ውጪ ላይ ስንወጣ ግን ከሰው ያላት አስተያየት ምናምን የሚሰጧት ፍቅር ምናምን መሲ መሲ ሲሉ ኧረ ማሚ ምናላት አለ በእጅ የያዙት ወርቅ ሆኖብሽ ነው አንቺ ትለኛለች።
እንዲህ ነው እንዴት ያለሽ?
እና ደስ ይላል በጣም ውጪ ላይ ያላት እንትን ማለት ቲክቶክ ላይ እኔ አሁን እሷን post ያደረኳት እንደዛ ነው እና እዛ ላይ ራሱ ያላት እንትን እግዚአብሔር ይመስገን ምንም መጥፎ comment ምንም አይቼ አላውቅም። ሰው positive ነገር ነው ያለው ለእሷ እና ደስ ይላል በጣም።
እንደው እስኪ ፍቅርሽንም ግለጭላት፣ መልካም ምኞትሽንም ጭምር።
እኔ አልችልም አልልሽም፣ ሁሌ ነው የምላት። በጣም ነው የምወድሽ። በጣም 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 ቃላቶች የሉኝም። በቃ ማለት እዚህ ላይ እዚህ ደረጃ ደርሰን እንደዚህ እንትን በቃ ጥሩ ደረጃ ላይ ደርሰን እንድንቆም ሁላችንም ያደረገችን እሷ ናት። ለእኔ ብቻ ሳይሆን ለሁላችንም፣ ለቤተሰቦቿም፣ ለውጪ ሰውም፣ ለሁሉም ሰው በጣም ጥሩ ሰው ነሽ አንቺ። እወድሻለሁ። በቃ
መልካም እናትሽ ጋር ካሳለፍሻቸው ጊዜያቶች ያው ብዙ ጊዜ አብራችሁ ስለሆናችሁ በተለይ የምታስታውሽ?
ያው እንደዚህ ማታ ላይ ወይ ክለብ ላይ ምናምን ነገር ስራ ሲኖራት ብዙ ጊዜ ከጠጣ ሰው ጋር ምናምን ትጋፈጫለሽ እና እኔ ደግሞ በጣም እናደዳለሁ። ማለት የሆነ ደክሟት ምናምን ነው እንትን የምትለው እና እኔ እዛ ጋር ሳይ ምናምን በጣም እናደዳለሁኝ እና አንዴ ተጣልቻለሁ።
እንዴ እስኪ ንገሪን፣ ይሄንማ እንስማው እንጂ።
ማለት አስጨነቃት በጣም ልትገባ ነው በር ጋር ነገር ነበረች።
አድናቂ ነው
አድናቂ ነው ግን ጠጥቷል በጣም። ከዛ በር ጋር ነው ልትገባ ሰው እንትን እያለ ነው ሙዚቃም ተጀምሯል ምናምን ነገር ነው አለቃላት በቃ ይዟት ምናምን አለቃለ። ከዛ እሱን ለማስለቀቅ እኔ ጸብ በይው በቃ እና በጣም ተቆጣሁኝ ምናምን ነገር ገባች እሷ ሰውየው ከእኔ ጋር እየተጣላ ነበረ the whole time።
እንዴ? እሷ ገብታ ዘፈነች።
እሷ እየሰራችም እኔ ውጪ ቁጭ ብዬ ነበር እና በጣም እየተጣላን ነበረ ምናምን እና እሱን ነው ማስታወሰው።
ያው በሰላም ተርፈሽ ተመልሰሻል። ግን በሰላም
አዎ በሰላም በተሰማ ሰው ስለነበር ነው እንጂ።
አይ በጣም ደስ ይላል። ያው መሲ ትንሽ የወታደራዊ ስልጠናም ስለነበራት እንዴት ከሷ አለፈ ብዬ እኮ ነው። ያው ብዙ ጊዜ አድናቆትን ሰዎች በተለያየ መንገድ ይገልጻሉና
አዎ የዛን ጊዜ አብረን ሄደን ነው እና ሙዚቃ ተጀምሯል። የኔ ስራ ነው፣ እኔ ነኝ ተረኛ። ልገባ እየሄድኩኝ በጣም አድናቂሽ ነኝ፣ በጣም ነው የምወድሽ ምናምን በቃ ከአድናቆቱ እንደ ማቀፈም እንደዚህ በቃ የሆነ እንዴት ነው ግብ ግብ አይነት ነገር እንዴ ሙዚቃዋ ተጀምሯል፣ ስራ ነው የምትገባው፣ ልቀቃትና ትግባ እንጂ ምናምን ስትለው አድናቂዋ ነኝ ምናምን እያለ እንዴት ነው የሆነ
በጣም ስሜታዊ ሆነ።
ስሜታዊ ሆኖ እንትን አለ። መጨረሻ ላይ ግን እኔ እባክህን ወንድሜ ቆይ ሙዚቃ ስለተጀመረ ሰርቼ ልምጣና እናወራለን ምናምን ብዬ እሱን አባብዬ እየገባሁ እንዴ ስራ አይደለ እንዴ ልቀቃት ምናምን ስትል እሱ ለቀቀኝና ያው ከእሷ ጋር አዎ ከእሷ ጋር ተያይዞ እኔ ወደ ስራ ገባሁኝ።
እሷ ደግሞ ስለዚህ ልጅሽ ብቻ ሳትሆን ጋርድም ሆናለች።
ግን ምን አዎ ብዙ ቦታ ላይ እንደዛ ግን ሰርቼ ጨርሼ ስመጣ ደክሞኛል፣ አበላቦኛል ምናምን እማ ነው የምላት። እማ ምን አለሽ ምናምን ስላት በቃ ተጣላንና ሄደ ምናምን አለች። ቆይቶ ግን በሌላ እኔ እኮ በጣም ስለምወድሽ ነው ስለማደንቅሽ ስለማከብርሽ ምናምን አለ። ከዛ በትዕግስት በጣም ነው የማመሰግነው፣ እንደዛ የተቆጣ ነው እኮ ሙዚቃ ከተጀመረ በኋላ እኛ እዚህ ካንተ ጋር ወሬ እንትን ብንል ሙዚቃ ሊቋረጥ ይችላል።
ዘፈኑ ሊቀጥል
አዎ እና ለዛ ነው በጣም ይቅርታ ካጠፋን ምናምን ተባብለን በዛው ያው ሰላማዊ እንትን ተፈጠረ።
የሚገርም አጋጣሚ ነው። እንደውም ይሄን ስታወሪ ምን ትዝ አለኝ፣ የሆነ ጊዜ ከንፈርሽ እየደማ ሙዚቃ የሰራሽበት አጋጣሚ አለ፣ እንደዚሁ አይነት የተያያዘ እና እስኪ እሱን እናንሳው።
አዎ አዎ። እሱ ደግሞ መንዝ የሚባል ሀገር ሄደ ነው እና ያው አካባቢያችንም ስለሆነ እኔ መድረክ ስወጣ በፖሊስ ነበረ እንትን እየተባለ እየተጠበቀ የምንሰራው እና በቃ አምልጦ የመጣውም እኔ ደግሞ ለምን ትይዟቸዋላችሁ ፍቅራቸውን ነው የሚገልጹት የሚለው ነገር ስላለ ልቀቋቸው እል ነበረ እና አጋጣሚ ከፖሊስም ከምንም አምልጠው እየሮጡ ሲመጡ እኔ እንደዚህ ብያለሁ፣ ማይኩን እዚህ ሲለው ከንፈሬን አዎ እና መቀነት ታጥቄ ነበረ እንደዚህ እያልኩኝ መቀነቱ ላይ እዚህ ላይ እያደረኩኝ የሰራሁበትን አጋጣሚ አልረሳውም።
ከባድ ነው። እየጠረግሽ ከባድ ነው።
እና ስወጣ ግማሽ ኪሎ
በጣም የሚገርም ነው።
አድርጌ የመጣሁት ግን እኔ አልከፋኝ፣ በጣም ደስተኛ ነበርኩኝ። ያ ምንድነው ለእኔ ያለውን ፍቅር፣ ህዝቡ ለእኔ ያለውን ክብር ሲያሳይ ነው እንጂ ሌላ ለምንም እኔ ሊጎዳ አልመጣም እና ደስተኛ ነበርኩኝ በዛ ነገር።
በጣም የሚገርም አጋጣሚ ነው።
እውነት።
መሲ ስፖርተኛ ነበረች። እንዴት ነው ቤት ውስጥ አለ እንዴ እሱ ነገር?
ባባ አለ፣ ታናሽ ወንድሜ አለ።
በእውነት? አሃ፣ ስፖርተኛ ነው እሱ።
አዎ፣ ኳስ ምናምን ይሞክራል።
ታበረታተዋለች?
አዎ።
አይ ጥሩ ነው።
ትንሹ ልጄ ማለት ነው ኳስ በጣም የኳስ ፍቅሩ ምግብ ባይበላ ባይጠጣ ይሻለዋል ኳስ ተው ከሚባል። ግን በቃ ከምንም ከምግብ በላይ ከትምህርት በላይ የኳስ ፍላጎቱ በጣም የተለየ ነው ከልጅነቱ ጀምሮ።
ልጅነትሽን ያስታውስሻል? ለስፖርት የነበረሽ ለሰርከስ የነበረሽን?
ለስፖርት የነበረኝን ፍቅር አዎ በጣም። እና እኔም በዛ እድሜ የነበረኝ የስፖርት ፍቅር ልክ እንደ እሱ እንዳሁኑ ነበረ እና ለካ እላለሁኝ።
እውነት ነው።
አዎ እውነት ነው እላለሁ። ግን እኔ ያው በቃ በጣም ስለሚሮጥ፣ በጣም ኳስ ስለሚጫወት፣ ወደዛ በጣም ስለሚያደላ እሳሳለታለሁ፣ እፈራለሁ።
መልካም ነው። ሌላዋ ልጄ ነች እያልሽ ነበር ያሳደግኳት እና ያው እሷም ደግሞ ልጆች ወልዳለች።
አዎ።
እንደውም እያየኋቸው ነበር እኮ እዚህ እኛ ምግብ ስንሰራ እየተሯሯጡ እያየው ነበር።
አሉ አሉ። አሜን አሜን።
ያው እሁድ ሲሆን ልጆችም እረፍት ስለሚሆን እንደ ልጄ ናት እኔ ጋር ነው ያደገችው እያለች ነበር እና እስኪ ከመሲ ጋር የነበረች ጊዜ እንዴት ነበረ እንደ ቤተሰብ?
ጥሩ ነው። ያው ትንሽ መናገር ይከብዳል። ይቅርታ። ያው እንዳለችው እኔ የተወሰነ አመት አያቶች ናቸው ያሳደጉኝ። ከዛ ግን ያው እናትና አባት አያት ሳይሆን ከዛ በኋላ እሷ ጋር ነው ያደግኩትኝ። ያው አግብቼ እስክወጣና መሲ ለሁሉም በቃ እንደ ስሟ መሰረት ነች፣ ሁሉን ሰብሳቢ ነች። ያው በቃ ከባድ ነው፣ እንዴትም የማትገልጩ ነገር የለም። ብዙ ነገር አሳልፈናል። ረጅም አመት ካሳንቺስም ብዙ ጊዜ ይኖረናል እንደ ቤተሰብ ማለት ነው። እና እኛ ቤት ያላደገ ያልወጣ አግብቶ ያልወጣ የለም። ከዛም እናት አባቶቻችንን የጦረች እሷ ነች እስኪያልፉ ድረስ። እና በቃ ይሄን ሰዓት ክፍለ ሀገር ነው የምንሆነው አያቶቻችን ጋር ማለት እናትና አባታችን ጋር። የዛሬ አመት አካባቢ አርፈዋል እነሱና ከዛም በኋላ በቃ እንደ ቤተሰብ ለመሲ ምንም በቃ ማለት አወራለሁ ሌላ ቀን ግን ስለ እሷ ማውራት ይከብደኛል። እንደ ቤተሰብ እንደ እናት እኔ አሁን የእህቴ ልጅ ስትል በጣም ነው የምናደደው፣ አልወድም። በቃ ልጅ ማለት ልጅ ነኝ እኔ እና እንደኔ ከእሷ ጋርም እንፎካከራለን።
አይ እሷም እያለች ነበር።
እና በቃ ልዩ ነች ለቤተሰቡ። ይሄ ምንም እኔም ብቻ ሳይሆን ማንንም አሁን እሷ እህታችን ነች ማለት የወንድማችን ሚስት ነች። ግን እንደ እህታችን እንደ ቤተሰብ ማንም ሰው እኛ ቤት ሁሉንም ሰብሳቢ ነች። በቃ እንደ ስሟ መሰረት ነች። መሰረት አስይዛ ነው የምታስወጣን ሁላችንንም። እግዚአብሔር ይመስገን እንደ ልፋቷ ደግሞ ሁላችንም ቦታ ይዘንላታል። ያው እዚህ ደርሰናል፣ ተክተናል። አሪፍ ነው።
አዎ እሷም ደስ ብሏት ወይዘሮ እያለች ነው አንቺን የጠራችውና።
አላወራም ማለት ነግሬያት አላውቅም እንደዚህ ፊት ለፊት እና ኑሪልኝ በቃ ማለት አሁን ደግሞ እናት አባት የለንም፣ የእነሱ ምትክ ነች ከምንም በላይ እና በቃ እድሜ ከጤና ይስጥልን። ረጅም ዓመት ከዚህ በኋላ የምታርፍበት እስከ ዛሬ ሁላችንንም ቦታ ለማስያዝ የምትሮጥበት ኑሮ ያው አንዱን አንዱን እስቲ በቃ ስራው ሩጫው ምናምን እና ከዚህ በኋላ የምታርፊበት እፎይ የምትይበት ሰዓት ያርግልሽ እና በጣም ነግሬያት አላቅም። በጣም በቃ ከምገልጸው በላይ ወድሻለሁ፣ አከብርሻለሁ። ኑሪልን ረጅም እድሜ ከጤና ጋር ጤናሽን ይስጥሽ። በቃ ሌላ ምንም አልልም እና በሁሉም በእኔ ብቻ ሳይሆን ይሄ የሁሉም ቤተሰብ እንትን ነው ብዬ አስባለሁ። ውስጣችን ያለ ነገር ነው እና በቃ እንደሰበሰብሽን ፈጣሪ መጨረሻሽን እርፍ ብለሽ በቃ ህይወትሽን ደስተኛ ሆነሽ ጤናሽን ሰጥቶሽ እርፍ ብለሽ ኑሪልኝ። እወድሻለሁ።
በጣም ደስ ይላል። ቤተሰብ ውስጥ እንደዚህ አይነት ሰዎች ሲኖሩ ነው ቤተሰቡም መሰረት የሚኖረው፣ የሚቀጥለውም ጥሩ ግንኙነት የሚፈጥረው እንደዚህ አይነት ሰው ነው እና ያው ጥሩ ገልጸሻታል። እኔም ከውጭ የሰማሁት ነገር እውነት ነው።
በጣም ይህ ምንም እንትን የለው፣ ማንም የሚመሰክረውን ነው አይደለም ዘመድ ባዳ እንዳልኩሽ ነው። ክፍለ ሀገር ሰው ከመጣ እኛ ቤት አርፎ ነው ሌሊት ተነስታ ሸኝታ ምናምን እንደዚህ ነው። እና ለቤተሰብ ለሁሉም በቃ የሆነ ነገር ሲፈጠር መሲ ያለች መሲ ጋ ነው እንደዚህ ነው። እና ያንን አቻችሎ መኖር ራሱ አንድ በቃ ይሄ የእናት የአባት ምርቃት የለም የአባቴ ጸሎት በቃ ያ ነው። እና ምንም ይሄን ነው ልል የምችለው።
አልቅሰሽ አስለቀሻት። እኛም ላይ ስሜት ተጋብቷል። እስኪ ወደ እህቴ ደግሞ ልለፍ። ዛሬ እሑድ ላይ ተገናኝተናል።
ያው ሰብልዬ እንዳለችው ለመሲ ያለን ነገር በጣም ከባድ ነው። ከባድ ፍቅር ነው ያሳደረችብን። ስንኖር በቃ ፍቅር ከአቅም በላይ ፍቅርን አስለምዳ ፍቅርን አሸክመናለች። አሁን እንጃ እንደየመልካችን የሆነ እንከን ጸባይ ያለን ሁላችንም፣ ግን ያንን ሁሉ እሷ እንዳለችው በቃ የሁላችንም ተቀብላ manage የምታደርግ ታላቅ እህታችን እናታችን ናት። ችግርም ስሮ እንዲሆነን ብለን ብናኮርፍም እንትንም ብንን ተቀብላ ሁሉን ችላ የምትኖር በጣም ባህር የሆነ ሆድ ያላት እህታችን ናት። እኔ እንጃ ረጅም እድሜ ከጤና ጋር ይስጥልን ፈጣሪ። ለእሷ ምንም ቃላት የለንም። እንደ ስሟ መሰረታችን ናት፣ ሰብሳቢያችን ናት፣ ሁሉን ነገራችን ናት። ሁላችንም የራሳችንን ችለን አድገን እንድንወጣ የራሳችን ነገር እንድኖረን የምትጥር መካሪ፣ ሁሌ የማትሰለች መካሪ ናት። በጣም ነው የምወዳት፣ በጣም ነው የምወድሽ። እዚህ ኖሪልኝ፣ መሰረቴ ነሽ። በተለይ ለእኔ እህቴ በጣም ነው የምወዳት።
ያው በጣም ደስ ይላል። አንዳንዴ ቅርባችን ባለ ሰው መመስገን፣ አንዳንዴ ያደረግናቸውም ነገሮች ደግሞ በዚህ መንገድ የምርም እነሱ ላይ እንደዚህ ተጽዕኖ ፈጥሯል የሚለውን ማየት ደስ ይላል። መስዬ በጣም ደስ ይላል። እስኪ እዚህ ደግሞ እንደዚህም ሌላ አለ። እንዴት ነው ቡናው እየደረሰ ነው?
ቡናው እየደረሰ።
ያው በባህላችን የወንድ ሚስት ምንድን ነው የሚባለው መስዬ?
ምራት።
ምራት ነው የሚባለው። ይህን ቤተሰብ በመቀላቀልሽ ምን ተሰማሽ? ያለውስ የቤተሰቡ ሁኔታ ምን ይመስላል?
ቤተሰቡን ምን ብዬ ልግለጽልሽ? በምንም መልኩ ልገልጽልሽ አልችልም። አንደኛ አብሬ ያደግኩ ማለት እችላለሁ። በጋብቻ ብቻ ሳይሆን እኔ እንደ ቤተሰብ እንጂ እንደ ጋብቻም አይደለም የማየው ይሄን ቤተሰብ። እህቴ ሰብለ ሁሉን ነገር ተናግራለች፣ ገልጻለች። ሁሉ ነገር ውስጣችን ያለው ስሜት እሷ ተናግራለች። ለእኔ መሲ ትዳሬ ነች፣ ብዙ ነገሬ ነች፣ በቃ መሰረቴ ነች። ምንም እምላት ነገር የለም። በቃ መልካም ወንድም አላት። መልካም ወንድም ስለሰጠችኝም አመሰግናለሁ። በጋብቻው ከሄድኩ ማለት ነው።
ጥሩ ገልጸሽዋል። በቃ ከዚህ በላይ አልችልም ማለት። እኔ ግን አንድ ያየሁት ነገር ምንድነው ስሟ የጠቀማችሁ እየመሰለኝ ነው። ያው እንደ ስሟ መሰረት ናት እያላችሁ ቀለል ብሏችኋል ለመግለጽ። ያው እዚህ ጋር እንግዲህ መሲ ከባህሪዋ ባለፈ ደግሞ ባለሙያም እንደሆነች ሰምተናልና ቡናውም እየደረሰ ነው እንደምታዩት። እዚህም በጣም በርካታ ምግቦች ተሰርተዋል። በጋራ ያበሰልነውም ክትፎ አለ አይደለም? እንዴ መሲ? በጋራ ነው አይደል?
አዎ በጋራ።
አግዢኝ እንደዚህ። እሱን ደግሞ እየበላን እየጠጣን እንዲሁ ቆይታ እናደርግ። ዛሬ የቀረብን ነገር የለም። እሁድን ደስ በሚል ድባብ እያሳለፍን ያለ ነው። ስመጣ ግን ቤት ውስጥ በጣም የተለያዩ ፎቶዎችን እያየው ነበረ። እስኪ ደግሞ ቤተሰቦች።
ያው እንግዲህ እነዚህ እናትና አባቴ።
እናትሽን ነው የምትመስዪው አይደለም? መልክሽ እናትሽን ትመስያለሽ።
እመስላለሁ። እናቴ በጣም ቆንጆ ናት።
እዛም ጋር ያለችው እናትሽ ነች።
አዎ አንድ ናቸው።
ትመሳሰላላችሁ።
እናትና አባቴ ናቸው። ይሄ ታላቅ ወንድሜ ነው። ያው እንግዲህ እግዚአብሔር የፈቀደውን አደረገ። በህይወት የሉም፣ አርፈዋልኝ። ያው በጣም ከመውደዴ በጣም ከማክበሬ ምንም በቃ ለነሱ ቃላትም የለኝም። ከዛ የተነሳ ነው ፎቶቸውንም እንደዚህ በርከት አድርጌ በቃ እንትን ብዬ አዎ አንድ ብቻ አይደለም፣ በጣም ነው የምወዳቸው አባቴ።
አዎ አዎ፣ አንድ ብቻ እንኳን አይደለም ያለው።
ያ
እንደውም አባቴ ስትይ ምን ትዝ አለኝ፣ ወደ ምስራቅ እዝ ከገባሽ በኋላ መጥተው ልጄን አደራ ብለው ተመልሰዋል።
አዎ አደራ ብሎ አዎ አዎ በጣም አዎ አባቴ ቤተሰቦቼ በእኔ በጣም ብዙ ነገር አሳልፈዋል።
እንደዛ ጠፍተሽ ሄደሽ እንኳን መጥተው ሊያዩሽ ነበርና
እምልሽ ጠፍቼ ሄጄ አባቴ በእኔ አልተቆጣም፣ አልተናደደም። ተከትሎ ነው የመጣው።
ደግሞ የቄስ ልጅ ሆነሽ ሙዚቀኛ ስትሆኚ ከባድ ነው፣
አዎ ከዛም በኋላ ደግሞ እዛ ሀረር መጥቶ ልጄን አደራ በቃ ልጅ ናት ምንም አታውቅም ብሎ ለአለቆቻችን አደራ ሰጥቶ መጣ። ከዛም በኋላ ከተመለሰ በኋላ ደግሞ ወደ መራቤቴ እንዴት የቄስ ልጅ የካህን ልጅ አዝማሪ ተብሎ አዎ አዎ ከዛ ምንም አይደለ፣ እግዚአብሔር የፈቀደው ነው የሚያደርገው።
ከባድ ነው። በማህበረሰባችን ደግሞ
እግዚአብሔር ይሄ ነው እንጀራሽ ብሎ ካላት ምንም ማለት አይደለም ብሎ እንትን አለ። እናቴም ብትሆን ጠፍቼ በወጣሁበት ሰዓት በጣም ብዙ ብዙ መሪር ሀዘን ነው ያዘነችው። ማለት አገልጋያቸው ነበርኩኝ በጣም አዎ በጣም
ቤት ውስጥ እሺ፣
እናቴንም በጣም ነበር የምወዳት የማገለግላት። በቃ እኔ ቤት ውስጥ ካለሁኝ የፈሰሰ ውሃ እንደዚህ ቀና እንድታደርግብኝ አልፈልግም። አዘውኝ አይደለም፣ ይሄን አድርጌ ተብዬም አይደለም፣ ግን በቃ ይከብዳል።
አዎ
አዎ እና እኔ ጠፍቼ እንደወጣሁኝ ቀኝ እጄ ተሰበረ ነው ያለችው እናቴ።
አዎ፣ በጣም እናትሽ ከባድ ነው።
አዎ አዎ በጣም እና የሚገርመው ነገር በጣም ልጅ ነኝ።
ለቤተሰብ እኮ ከባድ ነው።
በጣም ማታ እሷ እንዳታየን ከታላቅ ወንድሜ ጋር፣ እሱ ታላቅ ወንድሜ ነው። ከታላቅ ወንድሜ ጋር ናግዘኝ እለውና ተደብቀን እነሱ ልክ ወደ መኝታ ቤታቸው ሲገቡ እኔና ታላቅ ወንድሜ ሆነን አብሲት እንጥልና ምን እንልና እንተኛለን። ይሄ ኤሌክትሪክ ምጣድ ምናምን የሚባል የለም እንዳሁኑ። እና እነሱ ከመኝታቸው ሳይነሱ 10 ሰዓት ምናምን ተነስቼ ደግሞ እንጀራ ጋግሬ ወጥ ሰራ ከሆነ ወጥ ሰርቼ ቡና ቀራርቤ ምናምን ብዬ፣ እንዳሁኑ ይሄ ፕሮቶኮል የሚጠበቅበት ጊዜ አይደለም።
አይደለም
ያው እንጀራ በጋገርኩበት ደግሞ ትምህርት ቤት እገባ ነበረ። የዛ ነው ያህልም ደግሞ በትምህርቴ በጣም ጎበዝ ነበርኩ። እንደ እብደቴ ስፖርት እንደ መውደዴ ምናምን አይደለሁኝም። በትምህርቴም ደግሞ በጣም ጎበዝ ነበርኩኝ። እና ብቻ የልጅነት እንትኔ ለእኔ ከባድ ነው። ከዛ በኋላ ደግሞ ያው ጠፍቼ ከሄድኩ በኋላ እናቴ የዛን አይነት ስሜት ነው የተሰማትኝ።
ቀኝ እጅ አለች። እውነት ነው።
ቀኝ እጄ ተሰበረ አለች።
በዚህ ደረጃ
አዎ ያም አለፈ። ከዛ በኋላም ደግሞ እንደ ታናሽና እንደ ታላቅ፣ እንደ እናትና እንደ ልጅ፣ እንዴት ልበልሽ፣ በቃ እንደ ጓደኛም ብዙ ነገር በእኛ መካከል በእናቴና በእኔ በአባቴ መካከል ብዙ ነገር አለ እና ፍቅራችንም በቃ እንዴት ነው ከባድ ነው። እና ያው በሀዘናቸውም እኔ በጣም በጣም ተጎድተናል።
አዎ ከባድ ነው። በጣም ከባድ ነው።
በጣም ተጎድተናል።
በቅርብ ጊዜ ነው ያጣሻቸው። ምናልባት በተከታታይ የሰማሁት
አዎ አዎ እንግዲህ አባቴ አመት ከሰኔ ላይ ነው ያረፈው። አመት ከ6 ወር ከ7 ወር አካባቢ ሆነው። እናቴ በአባቴ 3 ወር መስከረም ላይ ነው ያረፈችው። አዎ እንግዲህ ያዘኑ ጉዳት ውስጧን ምን እንደ እንትን እንዳለው አላውቅም። በ3 ወር ልዩነት ያው እናቴ ያረፈች። እናቴ ባረፈች ደግሞ በ6 ወሯ በ5 ወሯ አካባቢ ደግሞ ታላቅ ወንድሜ ያረፈ እና ብቻ ከባድ ነው።
ያው ቤተሰብ አይጠገብም። ሁሌ ከጎናችን ቢኖሩልን ደስ ይለናል።
አዎ
ግን ደግሞ እንዳልሽው ፈጣሪ የወደደውን አደረገ። ነፍሳቸውን በገነት ያሳርፍልን ነው የምንለው።
አሜን።
በጣም በርካታ ስራዎችን ሰርተሻል። ያው እንግዲህ በቅርብ ጊዜ የሚሰራሻቸው አሉ። ጊዜ ተቆንጥሮ የሚልም አለ። የተለያዩ ስራዎች የወሎ ሙዚቃ ራሱ በጣም ተወዳጅነትን ያተረፈልሽ ሙዚቃ ነበር እና አሁን ላይስ ያለው የስራ እንቅስቃሴ ከዚህ በኋላ እስከ መሲ ምን እንጠብቅ የሚለውን እስኪ እናንሳ። ግን የወሎውን አንጎራጉርሽ እዚህ ቁጭ አሉትና
እንግዲህ ዛሬ ያው በአንዳንድ ምክንያት እንደነገርኩሽ የሉም እንጂ በእንደዚህ መልኩ ነው በአንድ አይነት ልብስ ሁላችንም ጥምቀትን ስናከብር ምን ስንል የሰነበት ነው። እንደውም እይታው ብዙ ነበር።
እሺ ሎሚም ነበረ እይታው ስትይ?
አዎ ብዙ ነበር። አይፎን ነበር የዘንድሮ።
ታሪክ ተቀይሯል።
ታሪክ እና ጥሩ ነበረ። ከንበለው ደማማ እንደው መጋሌዋ፣ ከንበለው ደማማ እንደው ሰንደል ገላን፣ ከንበለው ደማማ የላኮ መንዛ ልጅ፣ ከንበለው ደማማ የወሎ ከመክም፣ ከንበለው ደማማ እስኪና ዘንድሮ፣ ከንበለው ደማማ ከኔ ጋር እንክረም፣ ከንበለው ደማማ ይቅና ጎብዬ፣ ከንበለው ደማማ ወልዲያና መጥቶ፣ ከንበለው ደማማ በኔ ያስፈርዳል፣ ከንበለው ደማማ እሱን አስቀምጦ፣ ከንበለው ደማማ እንደው መጋሊዋ፣ ከንበለው ደማማ እንደው ሰንደል ገላን፣ ከንበለው ደማማ እንደው መጋሊዬ፣ ከንበለው ደማማ እንደው
በጣም የታየም ጭምር ነው።
አዎ።
ዩቲዩብም ላይ በጣም የታየ ሙዚቃ ነው። በጣም ተወዳጅነትን የሚያተረፈ ነው። ሪኩም የተሰኘው ያው ወሎ አካባቢ በጣም የሚታወቅ ነው እና በጣም አሪፍ ሙዚቃ ነበረ።
አዎ በጣም።
ሄደሽም ነው የሰራሽው በቦታው ላይ ደሴ እዛው አካባቢ በደንብ ተገኝተሽ ነው የሰራሽው እና ያው እንደውም የሙዚቃ ቪዲዮዎችሽን ሳይ አንድም የሚያስደስተኝ በቦታው ላይ ተገኝተሽ ባህሉን በደንብ በጠበቀ መልኩ ካለባበስም ለዛውንም በጠበቀ መልኩ ነው የምትሰሪው እና ብዙ ስራዎችን ሰርተሻል። የቅርብ ጊዜዎቹን እስኪ እናስታውስ።
የቅርብ ጊዜዎቹ ያው እንግዲህ እነ መር ያሉን አሁን የዘፈንኩልሽ አለ። ከዛ ደግሞ ጊዜ ተቆንጥሮም አለ።
ጊዜ ተቆንጥሮ አለ፣ እንዴት እንደሚቆነጠር ያው ሙዚቃው ላይ። እሺ። ስለዚህ አልጠፋሽም። ያው ብዙ ነገሮች በመሀል ቢያጋጥሙሽም ድጋሚም ወደ ሙዚቃው አሁን ደግሞ በተለይ በጣም መተሻል፣ ጥሩ እየሰራሽም ነው።
አዎ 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 አሁን ደግሞ ከዚህ ከሀዘኑም ከምኑም በኋላ የብዙ ሰው እንትን ቁጣና ግሰጻ ለእኔም ትልቅ ድጋፍ ሆኖኛለኝ። ያው እንግዲህ አንዱም ወንድሜ ነው አቶ ገሰሰ፣ ለምን በቃ እንደዚህ ራስሽን እንትን ትያለሽ፣ ያው ከቤተሰብም ከጎረቤትም በቃ ብቻ ምልሽ እኔን ያለ ሰው በሙሉ ስለ እኔ ይቆጫል፣ ስለ እኔ እንትን ይላል ይሰማዋል። እና ሁሉም ሰው ለምን የሚለው ነገር ለእኔ ትልቅ አቅም ሆኖኛልኝ እና አሁን ግን ለምን እኔም የሰው ያለኝን አልሰማም በሚል ወደ ስራዬ ገብቻለሁኝ። አሁን አዎ ብዙ ስራዎችን እየሰራሁ አዎ አዎ እንደ መድኃኒዓለም ፍቃድ።
ጀመሩ ነገሮች አሉ። እንግዲህ በቅርቡ እንጠብቃለን። መልካም ነው መስዬ። ያው የሰርግ ወቅት ላይ ነው ያለ ነው። መሲ ደግሞ በጣም በርካታ ሰርጎችን አድምቃለች።
አዎ ያልዳረችው የለም።
ከዚህ በኋላም ደግሞ ያልዳረችው የለም፣ ያልሞሸረችው የለም። አሁንም ደግሞ ይሄ ወቅት የሰርግ ነውና ዝግጅቱ የሚለውን ደግሞ እስኪ እናንሳ።
አዎ እንግዲህ እኔ በጣም ብዙ ሰርጎችን ሰርቻለሁ። በጣም ብዙ ስራዎችን ሰርቻለሁኝ። አሁንም ያው ምልሽ በመሀል በመሀል እየሄድኩኝ ያልሰራሁት ሰርግ የለም። እና ወደፊትም ደግሞ አሁን ጥር እንግዲህ ያው ተጀምሯልኝ።
አዎ የስራ ወቅት ነው።
አዎ አዎ እግዚአብሔር ይመስገን እግዚአብሔር ይመስገን።
ሰርግ በሰርግ ነው የሚሆነው። ያው መሲ አለች እንግዲህ ለምታገቡ ሁሉ።
አዎ ለሰርግ አዎ እውነት ነው።
በጣም ደስ የሚል ቤተሰባዊ ጊዜ ነው ያሳለፍነው። በጣም ደስ ብሎኝ ነው እኔም እስካሁን ቆይታ ያደረግኩትና መስዬ በመጨረሻ የምታመሰግኘው ካለ፣ አዳዲስ ነገሮችንም ይዘሽ ስትመጪ ደግሞ ጠብቁኝ የምትይው ካለ እስኪ።
በመጀመሪያ እንግዳችሁ አድርጋችሁ ስለጋበዛችሁኝ ፋና ቴሌቪዥንን እንዲሁም ኢዊን በጣም አመሰግናለሁ። ከካሜራ ባለሙያዎች ጋር ማለት ነው። ከዛ በተረፈ እንግዲህ ለቤተሰቦቼ፣ ለእህት ለወንድሞቼ፣ ለባለቤቴ ቤተሰቦች፣ ለአቶ ገሴ፣ ለእህቶቼ፣ እንደዚህ ለሁሉም ለመላው የክርስትና ሃይማኖት ተከታዮች፣ እንግዲህ በየቦታው ላሉ በስደት ዓለምም ላሉ ወንድሞቼ፣ እህቶቼ፣ አድናቂዎቼ፣ አክባሪዎቼ በሙሉ ጥምቀት ቢያልፍም መጪውም ጥምቀት ነው ብለን መልካም በዓል እላለሁኝ። ለሚያከብሩኝ ለሚወዱኝ አክባሪያችሁ ነኝ። በጣም ነው የምወዳችሁ የማከብራችሁ። አሁንም አድናቆታችሁና አክብሮታችሁ ድጋፋችሁ አይለየኝ እላለሁኝ። ከዛ በተረፈ እንግዲህ እግዚአብሔር አገራችንን ሰላም ያድርግልን። ይሄን በዚህ ቀን ጨርሼ ወይም ይሄንን ስራ ይዤ በዚህ ቀን እመጣለሁ ብዬ አልልም። ሰርቶ ይዞ የተቀመጠ እንደኔ በጣም ብዙ አለ እና እግዚአብሔር እንግዲህ አገሩን ሰላም አድርጎ የኛም የሙያችን አጋሮቻችን ተነስተው እኛም ስራችንን ሰርተን ለሕዝብ እንድናቀርብ እግዚአብሔር ይርዳን። እግዚአብሔር ኢትዮጵያን ይባርክ፣ ኢትዮጵያን ይጠብቅ፣ ልጆቿን ይባርክ።
እኛም በስራዎች ሁሉ እንግዲህ ስኬትን እንመኛለን። ቤትሽ አክብረሽ ስለጋበዝሽን ይህን የመሰለም ደግሞ ደስ የሚል ቆይታን አብረን ስላደረግን ከልብ እናመሰግናለን። ቤተሰቦችሽንም እናመሰግናለን። ያው ባይዘፍኑም ሲቀበሉ ስለነበረ እናመሰግናለን። ጥሩ ቆይታ ነበረን። ውድ ተመልካቾቻችን የዚህ ሳምንት የእሁድ ቁርስ ፕሮግራማችን እስካሁን ያያችሁትን ይመስል ነበረ። በሚቀጥለው ሳምንት ደግሞ በሌላ እንግዳ እመለሳለሁ። ሔዋን ጳውሎስ አብሬያችሁ ቆየሁ። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን። ከመሲ ጋር ግን አልጨረስንም። አዝመሽልን ነው የምንለያየው።
እናለቁፍና ማኔል አላስቀምጥ ሲለኝ ናፍቆቱ ሲያይል እና ከጀማው ጠብቀኝ አካሌ እንገናኝ ቅጥሯ ላይ ከጋራው ዓይንህን እንዴልየው ከጀማው ጠብቀኝ አካሌ እንገናኝ ፌጥራ ላይ ከጋራው ዓይንህን እንዴልየው ሂድ እንግዲህ።